ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። እንደተለመደው የተለያዩ ስፖርታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። በዛሬው ዕለት በስፋት ማንቸስተር ዩናይትድ ከሊቨርፑል በሚያደርጉት የወዳጅነት ጨዋታ ላይ ትኩረት ያደረገ ፕሮግራም ይኖረናል። በተጨማሪም ደግሞ የዝውውር ዜናዎችን እንመለከታለን። እስከ መጨረሻው አብራችሁን ቆዩ። ሁለቱ የእንግሊዝ ሀያላን ክለቦች ማንቸስተር ዩናይትድ እና ሊቨርፑል የ2022/23 የውድድር ዘመን ከመጀመሩ በፊት pre-season ወይም የቅድመ ውድድር ዝግጅታቸውን መጀመራቸው ይታወቃል። በዛሬው ዕለት ደግሞ የመጀመሪያ ጨዋታቸውን ያደርጋሉ። የቅድመ ውድድር ዝግጅት የመጀመሪያ ጨዋታቸውን ማለት ነው። ጨዋታው የሚካሄደው 10 ሰዓት ላይ በራጅ ማንጋላ ስቴዲየም ታይላንድ ውስጥ ነው የሚሆነው። ማንቸስተር ዩናይትድ የመጀመሪያ ጨዋታውን የሚያደርገው በእንግሊዝ ፕሪምየር ሊግ August 7 ከብራይተን ኤንድ ሆቭ አልቢዮን ጋር ሲሆን ሊቨርፑል ደግሞ በዚህ ወር መጨረሻ በኮሚኒቲ ሺልድ ከማንቸስተር ሲቲ ጋር ለፍጻሜ ይጫወታል። ከዛ በፊት የሚያደርጉት ጨዋታ ነው የሚሆነው ማለት ነው የዛሬው ጨዋታ። ሆላንዳዊው አሰልጣኝ ኤሪክ ቴንሃግ በዛሬው ዕለት በማንቸስተር ዩናይትድ የመጀመሪያ ጨዋታቸውን ነው የሚያደርጉት። ስድስት ጨዋታ ነው ማንቸስተር ዩናይትድ በዚህ የቅድመ ውድድር ዝግጅት ለማድረግ ያሰበው። የ20 ጊዜ የእንግሊዝ ፕሪምየር ሊግ ሻምፒዮኖቹ በዛሬው ዕለት ከምንጊዜም ተቀናቃኛቸው ሊቨርፑል ጋር ነው የመጀመሪያ ጨዋታቸውን የሚያደርጉት። ዩናይትድ ከዛሬው ጨዋታ በተጨማሪ የሚያደርጋቸውን ጨዋታዎች ለመመልከት ወደ አውስትራሊያ በመጓዝ ከሜልቦርን ቪክትሪ ጋር፣ ከክሪስታል ፓላስ ጋር እንዲሁም ከአስቶን ቪላ ጋር ይጫወታል። ቀሪዎቹ ሁለት ጨዋታዎች ደግሞ ወደ ስፔን ተጉዞ ከአትሌቲኮ ማድሪድ እና ከራዮ ቫይካኖ ጋር ነው የሚጫወተው። ሆላንዳዊው አሰልጣኝ ኤሪክ ቴንሃግ ብዙ ተስፋ የተጣለባቸው አሰልጣኝ ናቸው በማንቸስተር ዩናይትድ። እኚህ አሰልጣኝ ስኬታማ ጊዜያትን በኤሬዲቪዜው ክለብ አያክስ ካሳለፉ በኋላ ወደ ማንቸስተር ዩናይትድ መጥተዋል። ዩናይትድ ከሰር አሌክስ ፈርጉሰን በኋላ ለ11 ዓመታት የእንግሊዝ ፕሪምየር ሊግን ማሳካት እንዳልቻለ የሚታወቅ ነው። ከዛ በኋላ የተለያዩ ዓለም ላይ ተጽዕኖ ፈጣሪ የሚባሉ እንደ ቫንሃል፣ እንደ ሞሪንሆ አይነት አሰልጣኞችን ቢያመጣም ስኬታማ መሆን አልቻለም። አንድ ጊዜ ብቻ ነው በዦዜ ሞሪንሆ ስር ዩሮፓ ሊግን ያሳካው። ባለፈው ዓመትም እንደተመለከትነው ያለምንም ዋንጫ ነው ዩናይትድ ያጠናቀቀው። በእንግሊዝ ፕሪሚየር ሊግ ስድስተኛ ደረጃ ላይ ነው ያጠናቀቀው። በዚህም በዘንድሮ ዓመት ማለት ነው በዩሮፓ ሊግ ነው የሚሳተፈው። ክርስቲያኖ ሮናልዶም አንድ ክለቡን ለመልቀቅ የፈለገበት ምክንያት የተባለውም ማንቸስተር ዩናይትድ በሻምፒየንስ ሊግ አለመሳተፉ ነው እየተባለ ነው የሚገኘው። ያው እስካሁን የመልቀቁ ነገር እርግጥ ባይሆንም ያው ወደ ታይላንድ ከተጓዘው ቡድን ጋር ክርስቲያኖ የለበትም። ምናልባት ከቡድኑ ጋር የማይለያይ ከሆነ ወደ አውስትራሊያ ከሚጓዘው የማንቸስተር ዩናይትድ squad ጋር ሊካተት ይችላል እየተባለ ነው የሚገኘው። ዩናይትድ በዚህ የዝውውር መስኮት ከበርካታ ተጫዋቾች ጋር ስሙ የተያያዘ ቢሆንም እስካሁን ያስፈረመው ከፌይኖርድ ማላሺያን ብቻ እንደሆነ ተመልክተናል። ይህን ሆላንዳዊ ተከላካይ በዛሬው ጨዋታ ላይ ሊሰለፍ የሚችልበት እድል አለ ተብሏል። ያው ከቡድኑ ጋር በጋራ ተጉዟል። More ቡድናቸውን የተሻለ ለማጠናከር ግን ኤሪክ ቴንሃግ በቀጣይ ጊዜያት የተለያዩ ተጫዋቾችን ሊያዘዋውሩ እንደሚችሉ ነው የሚጠበቀው። ያው ዩናይትድ እየተመለከትን እንዳለ ነው በርካታ ተጫዋቾችን በየ department ኡ እየለቀቀ ነው የሚገኘው። የክርስቲያኖም ነገር እልባት ያልተገኘለት ጉዳይ ነው። So እንደነ ጄሴ ሊንጋርድ ያሉ፣ ሁዋን ማታ ያሉ፣ እንደ ፖግባ ያሉ ተጫዋቾች ከክለቡ ጋር ተለያይተዋል። በቀጣይ ጊዜያትም ከክለቡ ጋር ሊለያዩ የሚችሉ ተጫዋቾች እንደሚኖሩ ይታወቃል። So የእነሱን ቦታ ለመተካት አዳዲስ ተጫዋቾች እንደሚያስፈልጉትም እሙን ነው። በሊቨርፑል በኩል ያለውን ስንመለከት ባለፈው ዓመት ሁለት ዋንጫዎችን ማሳካት ችሏል። ኤፍኤ ካፕ እና ኤኤፍኤል ካፕን ማሳካት ችሏል። ሆኖም ሊቨርፑል ከሚጠበቅበት አንጻር፣ ማለትም ከእንግሊዝ ፕሪሚየር ሊግ እና ከሻምፒየንስ ሊግ አንጻር እስከ መጨረሻው ድረስ ተናንቆ ጥሩ የሚባል አጨራረስ አልጨረሰም። ደጋፊዎች ተከፍተዋል በመጨረሻዎቹ ውጤቶች። ከማንቸስተር ሲቲ ጋር እስከ መጨረሻው ድረስ ተናንቆ ሲቲ አስቶን ቪላን በመጨረሻ ጨዋታዎች በማሸነፍ የእንግሊዝ ፕሪሚየር ሊግን ማሳካቱ ይታወሳል። በሻምፒየንስ ሊግም በቪኒሲየስ ጁኒየር ብቸኛ ጎል በሪያል ማድሪድ ተሸንፏል። ሊቨርፑል እንደምናስታውሰው ባለፈው ዓመት so ሁለት ዋንጫዎችን ነው ይዞ ያጠናቀቀው። ለቀጣይ ዓመት እንዲሁም ለተከታታይ ዓመታት ከማንቸስተር ሲቲ ጋር ይፎካከራል ተብሎ የሚጠበቅ ክለብ ነው ሊቨርፑል በገነባው ትልቅ ቡድን ምክንያት። ሳዲዮ ማኔን ጨምሮ የተለያዩ ተጫዋቾችን አሰናብቷል። በዚህ የዝውውር መስኮት ሳዲዮ ማኔን ወደ ባየር ሚዩኒክ፣ ታኩሚ ሚናሚኖን፣ ማርኮ ግሩጊችን፣ ዲቮክ ኦሪጊን፣ ሼን ጆን፣ ሉዊስ ካሬስን የመሳሰሉ ተጫዋቾችን ሸኝቷል ሊቨርፑል እንደተመለከትነው። ሆኖም እንደ ፋቢዮ ካርቫላሆ እንዲሁም ካልቪን ራምሴ ያሉ ተጫዋቾችን አዘዋውሯል። ዳርዊን ኑኔዝንም ከቤኔፊካ አዘዋውሯል። So እነዚህ ተጫዋቾች more ቡድንን ሊያጠናክሩት እንደሚችል ይጠበቃል። ሊቨርፑል ቀጣይ ከክሪስታል ፓላስ፣ ከአርቢ ሌፕዚሽ እና ሬድቡል ሳልዝቡርግ ጋር ነው የሚጫወተው በቅድመ ውድድር ዝግጅት ማለት ነው። July 30 ማለትም ከ18 ቀናት በኋላ ደግሞ በኮሚኒቲ ሺልድ ከማንቸስተር ሲቲ ጋር የፍጻሜ ጨዋታውን ያደርጋል። በመቀጠል ከሳምንት በኋላ ደግሞ በእንግሊዝ ፕሪሚየር ሊግ ከፉልሃም ጋር ውድድሩን ይጀምራል ማለት ነው። ያለፉ ስድስት ጨዋታዎችን performance ኦች ስንመለከት ማንቸስተር ዩናይትድ አንድ ጨዋታ ብቻ አሸንፎ አንድ አቻ ወጥቶ አራት ጨዋታ ተሸንፏል። ሊቨርፑል አንድ ተሸንፎ አራት አሸንፎ አንድ አቻ ነው የወጣው። So ሊቨርፑል ባለፉት ስድስት ጨዋታዎች ላይ የተሻለ ሪከርድ እንዳለው ከስታቲስቲክስ መመልከት እንችላለን። የቡድን ዜናዎችን ስንመለከት ማንቸስተር ዩናይትድ 31 ተጫዋቾችን ነው ይዞ ያቀናው ወደ ታይላንድ። ያው ቅድም እንደተናገርነው ሮናልዶ አልተካተተበትም። ሆኖም አዲሱ ፈራሚ ማላሺያን ጨምሮ በርካታ ደግሞ ወጣት ተጫዋቾች እንደ አሌሃንድሮ ጌርናንቾ፣ እንደ ሃኒባል ያሉ ተጫዋቾች ደግሞ ተካተዋል ማለት ነው በቡድን ውስጥ። በዛሬው ዕለት አንቶኒ ማርሻል በቋሚነት እንደሚሰለፍ ነው የሚጠበቀው። የፈረንሳዊ ተጫዋች እንግዲህ ባለፉት ዓመታት ተዳክሟል ማለት ይቻላል። በኦሌ ስርም ይሁን በራኒየሪክ ስር እምብዛም መሰለፍ አልቻለም። ሆኖም በዛሬው ዕለት ከጄደን ሳንቾ ጋር እና ማርከስ ራሽፎርድ ጋር የፊት መስመሩን እንደሚመራ ይጠበቃል። ሌላኛው ያለፈውን season በውሰት በኤቨርተን ያሳለፈው ዶኒ ቫንደቢክ በቋሚነት ሊሰለፍ እንደሚችል ነው የሚጠበቀው። ቫንደቢክ በቀጣይ season ም በእንግሊዝ ፕሪሚየር ሊግ በቋሚነት ይሰለፋሉ ከሚባሉ ተጫዋቾች መካከል ነው። ቫንደቢክ እንደምናውቀው ከኤሪክ ቴንሃግ ጋር በአያክስ አብሮ መስራት ችሏል። ሆኖም ወደ ማንቸስተር ዩናይትድ በኦሌ ምክንያት ከመጣ በኋላ በርካታ ጨዋታዎች ላይ bench ነበር የነበረው። በዚሁም ደስተኛ እንዳልነበር ይታወቃል። አሁን ግን የኤሪክ ቴንሃግን መምጣት ተከትሎ ከፍተኛ እድል ሊሰጠው ይችላል ተብሎ ነው የሚጠበቀው። የማንቸስተር ዩናይትድን ግምታዊ አሰላለፍ ስንመለከት ዴሄያ በግብ ጠባቂነት፣ በተከላካይነት ዳሎት፣ ማጓየር፣ ቫራን እና ሾ ሊሰለፉ እንደሚችል ይጠበቃል። ቫንደቢክ፣ ፈርናንዴዝ፣ ፍሬድ midfield ኡን እንደሚመሩት ይጠበቃል። ከፊት ደግሞ ሳንቾ፣ ማርሻል እና ራሽፎርድ ሊሰለፉ እንደሚችሉ ነው ግምታዊ አሰላለፉ የሚያሳየው። ወደ ሊቨርፑል ስንመለከት ሊቨርፑል 37 ተጫዋቾችን ነው ወደ ታይላንድ ይዞ የተጓዘው። በፊት መስመር ላይ እንደተለመደው እንደ ዲዬጎ ዦታ፣ ሮበርቶ ፈርሚኖ እና ሞሐመድ ሳላህን ነው ከፊት ይጠቀማል ተብሎ የሚጠበቀው። Midfield ላይ እንደ ናቢ ኬታ ያሉ ተጫዋቾች ሊሰለፉ እንደሚችሉ ይጠበቃል። አሌክስ ኦክስሌድ ቻምበርሊንም ምናልባት እድል ሊሰጠው ይችላል። አዲሱ ፈራሚ ኑኔዝ ደግሞ ተቀያሪ ሆኖ የመሰለፍ እድል ሊሰጠው እንደሚችል ነው የሚጠበቀው። ሊቨርፑል በርካታ ወጣት ተጫዋቾችን ይዞ ተጉዟል ወደ ታይላንድ። So እነሱም በ bench ነት ምናልባት ሊሰለፉ ይችላሉ ተብሎ ይጠበቃል። ግምታዊ አሰላለፉን ስንመለከት አሊሰን በግብ ጠባቂነት ሊሰለፍ እንደሚችል የሚጠበቀው፣ አሌክሳንደር አርኖልድ፣ ማቲፕ፣ ቫንዳይክ፣ ሮበርትሰን በተከላካይነት፣ ሄንደርሰን፣ ቲያጎ እና ኬታ ደግሞ midfield ላይ፣ ዦታ፣ ፈርሚኖ እና ሳላ ደግሞ የፊት መስመሩን ሊመሩ እንደሚችሉ ነው የሚጠበቀው። ጨዋታው 10 ሰዓት ላይ ነው የሚጀመረው። ምናልባት የመከታተል እድል ካላችሁ እንድትመለከቱት እንጋብዛለን። አሁን ደግሞ ወደ ተለያዩ የዝውውር ዜናዎች እናልፋለን። በቅድሚያ የፍራንኪ ደዮንግን ጉዳይ እንመልከት። የሆላንዳዊው የባርሴሎና አማካኝ ፍራንኪ ደዮንግ የዝውውር ጉዳይ በተደጋጋሚ ዜናዎች ላይ ስንመለከተው የቆየ ነው ጉዳይ ነው። አሁን እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ባርሰሎና እና ማንቸስተር ዩናይትድ በዚህ ዝውውር ጉዳይ ከስምምነት ላይ ደርሷል ተብሏል። የዩናይትዱ CEO ሪቻርድ አርኖልድ እና football ዳይሬክተሩ ጆን ሙርቶግ ወደ ባርሰሎና በትናንትናው ዕለት አምርተው እንደነበረ ተነግሯል። ለመደራደር ማለት ነው። እስከ 65 ሚሊዮን ዩሮ እና እንዲሁም በተለያዩ ምክንያቶች እየታየ የሚጨመር 20 ሚሊዮን ዩሮ ለመክፈል ማንቸስተር ዩናይትድ ከስምምነት ላይ መድረሱ ተነግሯል ከባርሴሎና ጋር። በግል ጉዳዮች ለመነጋገር ደግሞ ከኤጀንቱ አሊ ዱርሱን ጋር የማንቸስተር ዩናይትድ ሰዎች በዚህ ሳምንት በተደጋጋሚ መገናኘታቸው ነው ከወደ ባርሰሎና እየወጡ ያሉ መረጃዎች የሚጠቁሙት። የዩናይትዶቹ ወኪሎች ሆነው የሄዱት ከእንግሊዝ ማለት ነው ሪቻርድ አርኖልድ እና ጆን ወደ ባርሰሎና ከተጓዙ በኋላ ሙንዶ ዲፖርቲቮ ነው ይህንን ዘገባ የዘገበው። By the way ከማቲው አሌማይ፣ ከጆርዲ ክሩፍ እና ከራፋ ዮስቴ ጋር ትሪስተን ሬስቶራንት በተባለ ካምፕኑ አቅራቢያ በሚገኝ ሬስቶራንት ተገናኝተው መነጋገራቸውን ዘግቧል። በዚህ ላይ ላፖርታም በስተመጨረሻ ተቀላቅሏቸው እንደነበረ ታውቋል። ላፖርታ የባርሴሎና ፕሬዝደንት ናቸው። ከንግግሩ በኋላ ማቲው አሌማይ የባርሴሎና sporting director ማለት ነው ከዣቪ ጋር ተነጋግሯል ተብሏል። ለዣቪ የፍራንኪ ደዮንግ ጉዳይ እንዳበቃና ወደ ማንቸስተር ዩናይትድ ተጫዋቹን ለመሸጥ ከስምምነት ላይ መድረሳቸውን በምትኩም የሚፈልገውን ሌላ midfield እንደሚያዘዋውሩለት ቃል ገብተውለታል ብለዋል። ተጫዋቹ እንደምናውቀው ከዚህ በፊት በአያክስ ቤት ከኤሪክ ቴንሃግ ጋር ሰርቷል ለ18 ወራት ማለት ነው። ኤሪክ ቴንሃግ በኤሬዲቪዜው ክለብ በነበሩበት ሰዓት ከተጫዋቹ ጋር ሰርተዋል። ሆኖም ከ3 ዓመት በፊት በርካታ ክለቦች ያኔም ቢሆን ማንቸስተር ዩናይትድን ፈላጊው ነበር፣ ይፈልጉት የነበረ ቢሆንም በስተመጨረሻ ባርሰሎናን መርጦ ነበር ወደ ባርሰሎና የተጓዘው ፍራንኪ ደዮንግ። ሆኖም ባርሳ ከተጓዘ በኋላ እየተጠበቀውን ያህል shine አድርጓል ማለት ያስቸግራል። በተለያዩ ምክንያቶች ስኬታማ ጊዜያትን ማሳለፍ አልቻለም። ከተገዛበትም ገንዘብ አንጻር ስናስበው ማለት ነው። ሆኖም ባለፈው ዓመት የዣቪን ወደ ባርሰሎና መምጣት ተከትሎ መነቃቃት አለ team ውስጥ እንደተመለከትነው። ዣቪ ከኋላ አምጥቶ ባርሰሎናን ሁለተኛ ደረጃ ላይ እንዲያጠናቅቅ አድርጎታል። በዚህም የፍራንኪ ደዮንግ ሚና ከፍተኛ ነበር ማለት ይቻላል። ሆኖም midfield ላይ ዣቪ የተለያዩ የላማሲያ ውጤቶችን አምጥቷል። እንደ ጋቢ ያሉ አስደናቂ የሆኑ midfield ኦችን አምጥቷል። So የደዮንግ ያን ያህል መቆየት priority ሊሆን የሚችልበት እድል ጠባብ ይመስላል። በዚህም ምክንያት ማንቸስተር ዩናይትድ ዝውውሩን ለመጨረስ ተቃርቧል የሚለው ዜና በስፋት እየተነገረ ነው የሚገኘው። ዘገባውን ከዝርዝር ጋር ያወጣው ደግሞ ካታላን ዘመም የሆነው ሙንዶ ዲፖርቲቮ የተባለው የካታሎኒያ ጋዜጣ ነው። በባርሰሎና ያለው ኮንትራት ያበቃው ፈረንሳዊው የመስመር አጥቂ ኦስማን ዴምቤሌ አዲስ ኮንትራት ሊፈርም ነው ተብሏል። ተጫዋቹ ከቦሩሲያ ዶርትመንድ ወደ ባርሰሎና ያመራበት ዋጋ ከ100 ሚሊዮን ዩሮ በላይ እንደሆነ የምናስታውሰው ነው።
በወቅቱ እንግዲህ ባርሰሎና ኔይማርን በዓለም የተጫዋቾች ሪከርድ ዋጋ 222 ሚሊየን ዩሮ ወደ ፓሪስ ሰን ዠርማ የሸጠበት ጊዜ ነበር። So በዛም ምክንያት የተለያዩ ውድ የሚባሉና ተገቢ የማይመስሉ ዝውውሮችን አድርጓል። ኩቲንሆ እና ዴምቤሌ ደግሞ ያን የፈጸማቸው ዝውውሮች ናቸው ከ100 ሚሊየን ዩሮዎች በላይ አውጥቶ፣ ሆኖም ያን ያህል የተጠበቁትን ያህል ስኬታማ መሆን አልቻሉም። ኩቲኖም እንደተመለከትነው ከክለቡ ጋር የተለያየ ሲሆን ኦስማን ዴምቤሌም እምብዛም በባርሰሎና አመርቂ ጊዜን አላሳለፍም። በተለይ በጉዳት ይህ ፈረንሳዊ ተጫዋች በርካታ ጨዋታዎች ላይ መሰለፍ እንዳልቻለ የምናውቀው ነው። ሆኖም ባለፈው ዓመት የዣቪ መምጣት ተከትሎ በተደጋጋሚ ጨዋታዎች ላይ እየተሰለፈ ነው የሚገኘው። ያው talent እንዳለው ግልጽ ነው። ይህ ተጫዋች በቋሚነት የመሰለፍ እድሉን ያጣውን በጉዳት ምክንያት ነው እንጂ more gifted የሆነ ተጫዋች እንደሆነ ይታወቃል። ባለፈው ዓመትም በርካታ ጨዋታዎች ላይ ባልተለመደ መልኩ መጫወት ችሏል። በዚህም ምክንያት ዣቪ በክለቡ እንዲቆይ ይፈልጋል ተብሏል። ምንም እንኳን ኮንትራቱ ያበቃ ቢሆንም ለ25 ዓመቱ ተጫዋች ባርሰሎና አዲስ ኮንትራት ያቀረበለት ሲሆን እስከ 2024 የሚያቆየውን ኮንትራት ነው ያቀረበለት ሲል ማርካ አስነብቧል። ፈረንሳዊው የመስመር አጥቂ በካምፕኑ ለመቆየት ይህንን ኮንትራት እንደሚፈርም ይጠበቃል። በዣቪ ስር ቀጣይ ጊዜያቱ ምን ሊሆን ይችላል የሚለውን ደግሞ ጊዜ የሚመልሰው ይሆናል። ብራዚላዊው የሊድስ የመስመር አጥቂ ራፊንሃ በተለያዩ ክለቦች የሚፈለግ ተጫዋች እንደሆነ የሚታወቅ ነው። ይህን ተጫዋች በቅድሚያ ለማዘዋወር ሙከራ ሲያደርግ የነበረው አርሰናል የነበረ ቢሆንም የኋላ የኋላ ግን የተለያዩ ክለቦች ተጫዋቹን ለማዘዋወር ሙከራ ማድረግ ጀምረዋል። ባርሰሎና እና ቼልሲ ደግሞ የተጫዋቹ ዋነኛ ፈላጊዎች ናቸው። ቼልሲ ተጫዋቹን ለማዘዋወር በተለያየ ጊዜ ጥረት ያደረገ ቢሆንም ሆኖም የተጫዋቹ የዝውውር ሂሳብ እጅግ በጣም ከፍተኛ መሆኑን ተከትሎ አሁን አይኑን ወደ ባየር ሙኒኩ የ26 ዓመት ጀርመናዊ ተጫዋች ሰርዢ ናብሪ አዙሯል ተብሏል። ናብሪ እንደምናስታውሰው በአርሰናል ቤት የነበረ ተጫዋች ነው። ሆኖም ከአርሰናል ተሽጦ ወደ ባየር ሙኒክ ካቀና በኋላ እጅግ በጣም shine ያደረገ ተጫዋች ሆኗል። ችሎታውን climax ላይ ያደረሰበት ሰዓት ነው ማለት ይቻላል፣ በግሉ ስንመለከት ማለት ነው። በዚህም ምክንያት የተለያዩ ክለቦች የተጫዋቹ ፈላጊዎች ሆነዋል። ከቼልሲ በተጨማሪ አርሰናልም በድጋሚ ወደ ቡድኑ ሊቀላቅለው ይፈልጋል። የራፊንሃ ጉዳይ ግን ወደ ባርሰሎና የመሄድ እድሉ ከፍተኛ ይመስላል። ባርሰሎና 65 ሚሊየን ፓውንድ ለተጫዋቹ ለመክፈል ፈቃደኛ ነው ተብሏል። በተለይ ደግሞ የፍራንኪ ደዮንግ ጉዳይ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር የሚጠናቀቅ ከሆነ በዛ ምትክ ራፊንሃን ሊያዘዋውር እንደሚችል ነው የሚጠበቀው። ዣቪ የተለያዩ ጥገናዎችን በባርሰሎና ቤት ለማድረግ እየሰራ ነው የሚገኘው። Midfield ላይ ያው የላማሲያ ውጤቶችን በመጠቀም ከፊት ደግሞ የተለያዩ world class የሆኑ አጥቂዎችንም ጭምር እንደ ሌቫንዶቭስኪ ያሉ አጥቂዎችንም ጭምር ለማዘዋወር እየሞከረ እንደሚገኝ የተመለከትነው ነው። ፒየር ኤምሪክ ኦባማያንግንም ባለፈው season ማዘዋወሩን የምናስታውሰው ነው። ክሪስቲያኖ ሮናልዶ ከማንቸስተር ዩናይትድ ጋር የመለያየት እድሉ እየሰፋ መምጣቱ እሙን ነው። ፖርቱጋላዊው የአምስት ጊዜ የባሎንዶር አሸናፊ ግን እስካሁን ድረስ ወይ አልለቀቀም ወይ ደግሞ ሪፖርት አላደረገም፣ ማለት withdraw ደብዳቤ አላስገባም ከክለቡ ለመልቀቅ ማለት ነው። ታይምስ እንደዘገበው ከሆነ የማንቸስተር ዩናይትዱ chief executive ሪቻርድ አርኖልድ ክርስቲያኖ ሮናልዶ በክለቡ መቀጠል የማይፈልግ ከሆነ የ withdraw ጥያቄውን እንዲያቀርብ ነግረውታል ተብሏል። ዩናይትድ የክሪስቲያኖ ሮናልዶን ጉዳይ እልባት ካስገኘ በኋላ፣ ማለትም ክርስቲያኖ ሮናልዶን ካሰናበተ በኋላ፣ በምትኩ የስቱትጋርቱን የ25 ዓመት ኦስትሪያዊ አጥቂ ሳሳ ካላዚች ለማዘዋወር ፍላጎት እንዳለው ስካይ ጀርመኒ ዘግቧል። የሮናልዶ ጉዳይ ግን በማንቸስተር ዩናይትድ ያከተመለት ጉዳይ ነው የሚመስለው። አርሰናል ቤልጂየማዊውን የሌስተር ሲቲ አማካኝ ዮሪ ቴሌማንስ ለማዘዋወር የሚያደርገውን ጥረት አሁንም እንደቀጠለ ነው የሚገኘው። መድፈኞቹ በአርቴታ ስር ባለፈው ዓመት ጥሩ ጊዜን አሳልፈዋል ማለት ይቻላል። በተለይ በሜዳ ላይ football ማለት ነው፣ አርሰናል የሚታወቅበትን typical የሆነ እግር ኳስ ለመጫወት ሞክረዋል። በዘንድሮ ዓመትም more ቡድናቸውን ለማጠናከር እንደነ ጋብርኤል ሄሱስ ያሉ ተጫዋቾችን በማዘዋወር ላይ ነው የሚገኙት። አሁን ደግሞ አይናቸውን ወደ ቤልጂየማዊው አማካኝ ዮሪ ቴሌማንስ አዙረዋል ተብሏል። ሆኖም ይህንን ተጫዋች ማንቸስተር ዩናይትድም ምናልባት የፍራንኪ ደዮንግ ጉዳይ fail ካደረገበት እንደ backup ሊያየው ይችላል ተብሏል። ሌላ ደግሞ ከአርሰናል ጋር በተያያዘ የምንመለከተው ጉዳይ የሉካስ ቶሬራ ጉዳይ ነው። ኡራጓዊው አማካኝ ባለፈው ዓመት በፊዮረንቲና ነበር ያሳለፈው በውሰት። ሆኖም አሁን ፊዮረንቲና ለ26 ዓመቱ ተጫዋች ውሉን ቋሚ ሊያደርግለት ፈቃደኛ አይደለም ተብሏል። ይህንንም ተከትሎ ሁለቱ የጣሊያን ክለቦች ሮማና ዩቬንትስ ተጫዋቹን ለማዘዋወር ፉክክር ውስጥ ናቸው ተብሏል። ውድ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። እናመሰግናለን።